ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበት የአዋጅ ማሻሻያ ጸደቀ። የትግራይ ታጣቂዎች ራያ አላማጣንና ራያ ባላን መቆጣጠራቸው ተገለጸ። ሜላት ንጉሴ መታሰሯ ተሰማ። የሙሉ ወንጌል አባላት በጎዳና ላይ ስብከት ወቅት በፖሊስ መደብደባቸውን ተናገሩ። የተወካዮች ምክር ቤት ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበትን የአዋጅ ማሻሻያ አጸደቀ። የህዝብ ተወካዮች ምክር ቤት ህዝባዊ ወያኔ ሓርነት ትግራይ ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ በድጋሚ እንዲመዘገብ የሚፈቅድ አዋጅ አጸደቀ። በ2011 ዓ.ም የወጣውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን የሚያሻሽለው የህግ ረቂቅ የጸደቀው በሁለት የፓርላማ አባላት ተቃውሞ፣ በአንድ ድምፀ ተአቅቦ በአብላጫ ድምፅ ነው። በአመፅና በህገ ወጥ መንገድ ሲንቀሳቀሱ የነበሩ የፖለቲካ ፓርቲዎችን በልዩ ሁኔታ እንዲመዘገቡ የሚያስችለው የህግ ማሻሻያ የፖለቲካ ቡድኖቹ ሊያሟሉ የሚገባቸውን መስፈርቶችንና የምርጫ ቦርድን ኃላፊነት የዘረዘረ ነው። ይህ የአዋጅ ማሻሻያ ኃይልን መሰረት ያደረገ የአመፃ ተግባር ላይ ተሰማርቷል በሚል ህጋዊ ሰውነቱ እንዲሰረዝ የተደረገው ህወሓት በድጋሚ እንዲመዘገብ የሚያስችሉ አንቀጾችን በውስጡ ይዟል። አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ እንደሆነና ይህንን ተግባር ማቆሙንና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ዛሬ የጸደቀው አዋጅ ደንግጓል በማለት ኢትዮጵያ ኢንሳይደር ዘግቧል። በተያያዘ ዜና ህወሓት የህዝብ እንደራሴዎች ምክር ቤት ዛሬ ባካሄደው ስብሰባ ህጋዊ ሰውነቱን የሚመለስበት አዋጅ በማጽደቁ ደስተኛ መሆኑን ገለጸልኝ ሲል አሻም የሚከተለውን ዘግቧል። የምክር ቤቱን ውሳኔ ተከትሎ ከአሻም ጋር ቆይታ ያደረጉት የህወሓት የህዝብ ግንኙነት ኃላፊ አማኑኤል አሰፋ ውሳኔው ተጠባቂ ነበር በማለት ገልጸውታል። ለወራት ከፌዴራሉ መንግስት ጋር የህወሓት ህጋዊ ሰውነት እንዲመለስ ውይይቶች ሲደረጉ መቆየታቸውን ያስታወሱት ኃላፊው የጸደቀውን አዋጅ ፓርቲው በቀጣይ በጥልቀት እንደሚመለከተውም ተናግረዋል። ህወሓት ላለፉት 30 ዓመታት በኢትዮጵያ ፖለቲካ ያበረከተው አስተዋጽኦ ቀላል አይደለም ያሉት አማኑኤል አሰፋ በቀጣይ ፓርቲው ይህንኑ ተግባር በሰላማዊ ትግል ያስቀጥላል ሲሉ አብራርተዋል። የትግራይ ታጣቂዎች ራያ አላማጣንና ራያ ባላን መቆጣጠራቸው ተገለጸ። ከትግራይ ክልል ወደ አወዛጋቢዎቹ የራያ አላማጣና ራያ ባላ አካባቢዎች ቀደም ሲል ገብተው የቆዩ የታጠቁ ኃይሎች የወረዳዎቹን ቀበሌዎች ሙሉ በሙሉ መቆጣጠራቸውን ከጦርነቱ ፍጻሜ በኋላ በአማራ ክልል የተሰየመው የራያ አላማጣ ወረዳ ጊዜያዊ አስተዳደር ገለጸ። ከአንድ ወር በላይ ባስቆጠረው የጸጥታ ችግር ከቀያቸው ተፈናቅለው ወደ ሰሜንና ደቡብ ወሎ እንዲሁም ዋግኽምራ ብሔረሰብ አስተዳደር ዞኖች የተፈናቀሉ ነዋሪዎች ቁጥር 45,000 ማለፉን የወረዳው አስተዳዳሪ ሙሉጌታ አስማማው ይህንን ዘገባ ለሰራው ለአሜሪካ ድምፅ አስታውቀዋል። ኃይሎቹ በተቆጣጠሯቸው አካባቢዎች ላይም ሰብአዊ ጥሰት እየፈጸሙ ነው ሲሉ ከሰዋል። በትግራይ ክልል ጊዜያዊ አስተዳደር የደቡብ ትግራይ ዞን ዋና አስተዳዳሪ ሀፍቱ ኪሮስ ግን ከፌዴራል ኃይሎች ጋር በመሆን የፕሪቶሪያውን የሰላም ስምምነት ከማስፈጸም ውጪ በስም የተጠቀሱት ኃይሎች አካባቢውን ሙሉ በሙሉ አልተቆጣጠሩም ብለዋል። ተፈጽሟል የተባለውን ሰብአዊ ጥሰትንም ከእውነት የራቀ ሲሉ አስተባብለዋል። በበጎ አድራጎት ስራዎች የምትታወቀው ሜላት ንጉሴ መታሰሯ ተሰማ። ጠበቃ አንዱዓለም ቡኬቶ የሚከተለውን በማህበራዊ ትስስር ገጹ ስለ ሁኔታው አስፍሯል። በደግነት ስራ የምናውቃት ሜላት ንጉሴ ከደቂቃዎች በፊት ደወለችልኝ። ዩኒፎርም ያልለበሱ ፖሊስ ነን የሚሉ ሰዎች ያለምንም የፍርድ ቤት ማዘዣ እንውሰድሽ እያሉኝ ነው፣ ምን ላድርግ አለችኝ። የህግ ባለሙያ ነው ብላ መደወሏ ነው። ምን አባቴ ልበላት? የተማርነው ህግ ላይ ሆነ እኔ እጅ የሚገኘው የስነ ስርዓት ህግ ላይ ይህን አይነት አያያዝ የለም። ወደ ኋላ መሄድ የማይሰለቻት ሀገር። ሜላት ስትደውልልኝ እኔ በአጋጣሚ ለጥቂት ቀናት ከሀገር እየወጣሁ ወይም plane ውስጥ እየገባሁ ስለነበር ወዳለችበት ሄጄ ምን ልርዳሽ ልል አልቻልኩም። የምትችሉ አለሁልሽ በሏት። ወንድሙ አቤል ገብረ ኪዳን በእስር ላይ የሚገኘው ጋዜጠኛ ወሰን ሰገድ ገብረ ኪዳን በበኩሉ በማህበራዊ ትስስር ገጹ የሚከተለውን ብሏል።
ሜላት ንጉሴ ደወለችልኝ። 4:30 ገደማ ነው። አነሳው። ፖሊሶች ሊወስዱኝ ነው። ደነገጥኩ። እ ፖሊሶች ሊወስዱኝ ነው። ወዴት? ወደ እስር ቤት። ምን ብለው? ከሱ ጋር ከአቤል ጋር ግንኙነት አለሽ ብለው። ሰሞኑን የሆኑ ሰዎች ስልክ እየደወሉ ለእሱ ድምፅ መሆንሽን አቁሚ እያሉ ሲያስፈራሩኝ ነበር። አሁን የት ነው ያለሽው? ቤቴ ውስጥ ራሴ ላይ ቆልፌ መጥሪያ ካላመጣችሁ አትወስዱኝም ብያለሁ አለችኝ እምባ እየተናነቃት። ያሳዝናል። አንዲትን ምግባረ ሰናይ ወጣት በዚህ ልክ ማዋከብ ያሳዝናል። ሜላትን ተዋት፣ ሕፃን ልጇን ታሳድግበት ተዋት። ሆኖም ይህ የጋዜጠኛ ወሰን ተማጽኖ ሰሚ አላገኘምና ከሰዓታት በኋላ ደግሞ ሜላት አዲስ አበባ ፖሊስ ወይም በቀድሞ ስሙ ሶስተኛ እንደምትገኝ አስታውቋል። በመቱ ከተማ የሙሉ ወንጌል አባላት በጎዳና ላይ ስብከት ወቅት በፖሊስ መደብደባቸውን ተናገሩ። በኦሮሚያ ክልል ኢሉባቡር መቱ ከተማ ለሃይማኖታዊ ስብከት አደባባይ ወጥተው የነበሩ የሙሉ ወንጌል ቤተ ክርስቲያን አባላት በአካባቢው የጸጥታ ኃይሎች ድብደባ ተፈጽሞባቸው ጉዳት እንደደረሰ ይህንን ዘገባ ለሰራው ለቢቢሲ ተናገሩ። ቢቢሲ ያነጋገራቸው የቤተ ክርስቲያኒቱ መሪዎች እና በወቅቱ በስፍራው የነበሩ ግለሰቦች እንዳሉት ከሆነ የጸጥታ ኃይሎቹ በፈጸሙት ድብደባ የተጎዱት ሰዎች ከ20 በላይ እንደሚሆኑ ገልጸዋል። የመቱ ከተማ ከንቲባ አቶ ተሻለ ጀርሶ በበኩላቸው የቤተ ክርስቲያኒቱ አባላት ያካሄዱት የጎዳና ላይ ስብከት ከተገቢው የመንግስት አካል ፍቃድ እንዳላገኘ ተናግረዋል። የሙሉ ወንጌል ቤተ ክርስቲያን አገልጋይ የሆኑት ፓስተር ብርሃኑ ዘለቀ በበኩላቸው ከመቱና አካባቢዋ የመጡ የቤተ ክርስቲያኒቱ አባላት እሁድ ግንቦት 25 2016 ዓ.ም ለጎዳና ላይ ስብከት በወጡበት በፖሊስ ጥቃት ተፈጽሞባቸዋል። ወደ ከተማዋ ጎዳና የወጣነው ወንጌል ለመስበክ ነው። ከ1,000 ሰው በላይ ይሆናል በወቅቱ የወጣው። መንገድ ሳንዘጋ በጎዳናው ላይ እየተንቀሳቀስን እየሰበክን ነበር። ህገ መንግስታዊ መብታችን ነው። የጸጥታ ኃይሎች መጥተው አስቆሙን ሲሉ ተናግረዋል። የከተማው ከንቲባ በበኩላቸው በዕለቱ በከተማችን የትኛውም የእምነት ተቋም በከተማዋ ጎዳና ላይ አምልኮ ለማካሄድ በሚል ፍቃድ አልጠየቀም፣ አልወሰደም። በከተማው ጎዳና ላይ ወጥተው የነበሩ ሰዎችን ፖሊስ አስቆሟቸዋል። ፖሊስ ያስቆማቸው ፍቃድ ስለሌላቸው ነውና የመሰባሰባቸው ምክንያት ባለመታወቁ ነው ብለዋል። የቤተ ክርስቲያኑ አባላት ደረሰብን ስላሉት ድብደባ የተጠየቁት አቶ ተሻለ ስለደረሰ ድብደባና ጉዳት ምንም አይነት መረጃ የለኝም ብለዋል። ፓስተር ብርሃኑ የጸጥታ ኃይል አባላቱ ምዕመናኑን ካስቆሟቸው በኋላ እየዘመሩ የነበሩትን በመኪና ጭነው ወደ ፖሊስ ጣቢያ መውሰዳቸውንም ይናገራሉ። በኋላም የተቀሩትን እዚያው ጎዳና ላይ ትተው ወደ ፖሊስ ጣቢያ በማምራት በቁጥጥር ስር የዋሉትን ማስለቀቃቸውን ይናገራሉ። የከተማው ከንቲባ በበኩላቸው የጎዳና ላይ መሰባሰቡ ለሃይማኖታዊ ተግባር መሆኑን ስንረዳ ከፖሊስ ጋር ተነጋገርን፣ በቁጥጥር ስር ውለው የነበሩት እንዲለቀቁ አድርገናል ይላሉ። ፓስተር ብርሃኑ ከሰዓት 10 ሰዓት ላይ የጎዳና ስብከት ማካሄድ መጀመራቸውንና ማታ 1 ሰዓት አካባቢ ፖሊስ መጥቶ እየደበደበ እንደበተናቸው ገልጸዋል። ከ20 እስከ 30 የሚሆኑ ሰዎች በመቱ ፖሊስና ሚሊሻ አባላት በደረሰባቸው ድብደባ የተነሳ መጎዳታቸውንም ጨምረው ተናግረዋል። በፕሮግራሙ ላይ ተሳታፊ የነበረው አማኑኤል ወርቁ የተባለው የቤተ ክርስቲያኑ አባል ፖሊስ ምዕመናኑን መደብደብ የጀመረው ሁሉ ነገር በሰላም እየተካሄደ በነበረበት ወቅት መሆኑን ገልጿል። ምንም አይነት ዱላም ሆነ ብረት አልያዝንም። ሰው በሰላም ተቀምጦ እየተሳተፈ ባለበት ወቅት መጥተው መደብደብ ጀመሩ። ሴቶችና ሕፃናት ናቸው ይበልጥ የተጎዱት ሲል ተናግሯል። በጸጥታ ኃይሎች በደረሰባት ድብደባ ተጎድታ በካርል መቱ ሆስፒታል የሕክምና ክትትል ማድረጓን የምትናገረው ኤደን ግርማ በፖሊስ ቆመጥ ጭንቅላቴ ላይ ተመትቻለሁ፣ እጄ ላይም ድብደባ ደርሶብኛል፣ ጭንቅላቴ ላይ የነበረው መፈንከት ተሰፍቷል በማለት ከእሷ ጋር ከ30 በላይ ሰዎች ተጎድተው በሆስፒታል የሕክምና እርዳታ ማግኘታቸውን ገልጻለች። ካኪ ቢኒያም በድብደባ ጉዳት ከደረሰባቸውና በካርል መቱ ሆስፒታል የሕክምና ካገኙ መካከል ስትሆን በኩላሊቷና በእጇ ላይ ጉዳት እንደደረሰባት አሁን ከሆስፒታል ወጥታ በግሏ ሕክምና እየተከታተለች መሆኑን ገልጻለች። የመቱ ከተማ ከንቲባ የሙሉ ወንጌል አማኞች ቤተ እምነት አባላት ግንቦት 3 2016 ዓ.ም የጎዳና ላይ አምልኮ ለማካሄድ አስፈቅደው የነበረ ቢሆንም ፕሮግራሙን ለእሁድ መቀየሩን የሚያውቁት ነገር እንደሌለ አስረድተዋል። የከተማዋ ፖሊስ ከፍተኛ ቁጥር ያላቸው ሰዎች ያለ ፍቃድና እውቅና መሰብሰባቸው በከተማው መንገድ በመዝጋት ረብሻ ለመፍጠር እንዳቀዱ አድርጎ ስላሰበ የደህንነት ስጋት ይፈጥራል በሚል እንዳስቆማቸው ከንቲባው ጨምረው አስረድተዋል።
የግንቦት 27 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።